ሲኖረን እንበላለን፣ ካላገኘንም ደግሞ እንውላለን። እኛ ቁርስ አግኝተው ምሳ እራት ያገኙበት ቀን አላቸው። ኩላሊቴ በጣም ያመኛል። ሕክምና ካልወሰድኩ ያመኛል፣ በጣም የሚያመኝ። ምንድን ነው የሚለው ሰው አውካለ ልመና ብላ አረገዘች ነው የሚለው፣ እውነት ለመናገር ማለት ነው።
ሰላም ጤና ይስጥልን ውድ የልዩ ዩቲዩብ ቤተሰቦቻችን፣ ዛሬ ከአንድ እንግዳ ጋር ተገኝተናል።
ስምህ ማን ነው?
ሚኪያስ።
ሚኪያስ ነው ስምህ? ስንተኛ ክፍል ነህ?
ስድስተኛ።
አንተስ ማን ነው ስምህ? በረከት ደሳለኝ። ስንተኛ ክፍል ነህ?
KG 1።
KG 1። እሺ አንቺስ?
ረድኤት ደሳለኝ።
ረድኤት ደሳለኝ። ስንተኛ ክፍል ነሽ አንቺ?
KG አለም።
እሺ። አለም።
ስድስተኛ።
እሺ። ሚኪያስ፣ ትልቁ አንተ ነህ? እሺ ሚኪያስ፣ እናትህ ማን ነው ስሟ?
ወርቅነሽ።
ወርቅነሽ። እሺ እንዴት ነው ህይወታችሁ? እንዴት ነው ኑሯችሁ? እስቲ ንገረኝ። የተቸገራችሁት ነገር አለ ወይ? እንዴት ነው የምትኖሩት? ምን እንዲደረጋችሁ ትፈልጋላችሁ? ትምህርት ቤት እንዴት ነው የምትማሩት? እስቲ ንገረኝ ሁሉ ነገር፣ የምትፈልገውን ነገር፣ እናትህ የምትቸገረው የምታያትን ነገር።
የምትቸገረው የቤት ኪራይ ምናምን እና ትምህርት ቤት ደግሞ ሁል ቀኑ ክፈሉ ክፈሉ የሚለው።
ምን ክፈሉ ይሏችኋል?
የልማት።
Okay። ስለዚህ አሁን ይሄን ማግኘት አትችልም እናትህ። የምታስተዳድራችሁ እንዴት ነው? ምን እየሰራች ታስተዳድራችሁ?
ውጭ እየወጣች።
ውጭ እየወጣች።
ውጭ እየወጣች ወንድሜና እህቴን እየወሰደች ነው የምታስተዳድር።
ምን እያደረገች ውጭ ወጥታ?
እየለመነች።
Okay፣ ሰዎችን እየለመነች ማለት ነው። አንተ ምን ይሰማሃል እንዲህ ስትሆን እናትህ?
ያሳዝነኝ።
ያሳዝንሃል። ምን ማድረግ ትፈልጋለህ እናትህ? እስኪ ንገረኝ።
አድጌ እሷ እንትን ማለት
ምን ማለት?
መርዳት።
እንዴት ምን መሆን ነው የምትፈልገው ስታድግ?
እኔ እንትን አርቲስት።
አርቲስት መሆን ነው የምትፈልገው? እሱ ብዙ ብር ይገኛል።
አዎ።
ስለዚህ እናትህን ቁጭ ማለት ትፈልጋለህ። ታሳዝናለች አይደል እናትህ እንደዚህ ነው። ስለዚህ እስኪ ንገረኝ እናትህ ምን እንደምትላት?
አይዞሽ አድግልሻለሁ ነገር።
አድገህላታል። አሁን ትንሽ ነው የቀረው አይደል? አሁን ደግሞ baby እየመጣ ነው። ምንድን ነው የምትፈልገው? ወንድ ነው ሴት ነው?
ሴት።
ሴት ልጅ ነው የምትፈልገው?
አዎ።
እሺ፣ አንተስ አባዬ እንዴት ነህ? እናትህ ማን ነው ስሟ?
ወርቄ።
ወርቄ ነው ስሟ። ትወዳታለህ እናትህን? ትወዳታለህ በደንብ በደንብ?
ፖሊስ።
ፖሊስ መሆን ነው የምትፈልገው? ትሆናለህ። እሺ ጎበዝ ተማሪ ነህ? እሺ የኔ ጌታ፣ እናትህን እወድሻለሁ አትላትም? ትወዳታለህ እናትህን? እሺ ዳጊ፣ ምን መሆን ነው የምትፈልጊው አንቺ ስታድጊ?
ሯጭ።
ሯጭ። እስኪ እናትሽ እንዴት ነው የምትወጃት? ምን ማድረግ ነው የምትፈልጊው ለእናትሽ?
መርዳት።
እሺ ማነው ስምሽ?
አለ።
አንቺስ ምን መሆን ነው የምትፈልጊው ስታድጊ? ዘፋኝ። ድምፅ አለሽ? እስኪ አንድ ዘፈን ዝፈኝልን። ዝፈኝ ቆንጆ ሳይሻል ድምጿ።
ሳዝንና ስደሰት ስሜቴን እንዳንቺ የማበራው ሳጣ አስታውስሻለሁ ወዳጄ ወዴት ነሽ ልፈልግሽ ልምጣ የት ነሽ የት ነሽ የት ነሽ የት ነሽ እንዴት ነሽ ወዳጄ እንዴት ነሽ አሞኛል ይማርሽ ናፍቆኛል ያድኑኝ ይመስል ደህና ነሽ ይሉኛል አሞኛል ሰላም ርቆኛል ያለመታመኔ ያንከራትተኛል ስራዬ እንቅልፍ ያሳጣኝ በጸጸት ጧት ማታ ሲቀጣኝ ራሴን ለራሴ የዋሸው ቀረሁኝ ካንቺ እንደሸሸ ወዳጄ እንደ እህቴ ማይሽ በልቤ ሚስጥር ማዋይሽ መልካሙን ዘመን አስታውሰሽ ንገሪኝ የት ይሆን ያለሽ? የት ነሽ የት ነሽ የት ነሽ የት ነሽ እንዴት ነሽ ወዳጄ እንዴት ነሽ?
ጎበዝ፣ ቆንጆ ድምፅ ነው ያለሽ። ለምንድን ያለቀስሽው? እስኪ እናትሽ ምን እንደምትሰራው ምን እንደምታደርገው እስኪ ንገሪኝ። አንቺ በደንብ ታውቂያለሽ፣ ሴት ነሽ፣ ትልቅ ልጅ ነሽ፣ ታያታለሽ በደንብ አድርገሽ። እስኪ ንገሪኝ በደንብ ስለእሷ ጉብዝናዋንም ልፋቷንም ሁሉም ነገር ንገሪኝ።
እናቴ ብታስተዳድረን ውጭ እየወጣች ነው።
የቤት ኪራይ ምናምን የምከፍለው በዛ ነው። ማለት ምግብ ምናምን የምትሰጠን እና በቃ።
ጎበዝ ናት አይደለ? ጠንካራ ናት። እንደዚህ ሁና መሆኑ አይደለ? ምን እንደምትቸገረው ብዙ ነው ስትቸገር ታያለሽ። ምን እንደምትቸገረው እስቲ?
አብዛኛውን የቤት ኪራይ፣ ጤፍ ምናምን መግዛት እና የእንትን የትምህርት ቤት ክፍያ ሁሌ ነው የሚሉ እና ለሱ።
እንዴት ነው ማገዝ የምትፈልጊው? አሁን እሷን አንቺ አሁን እያደግሽ ነው፣ ጎበዝ ነሽ፣ ትልቅ ልጅ እየሆንሽላት ነው። በምን እንደማገዝ የምትፈልጊው?
ማለት ሁሉም ነገር አድርጌ እሷን ማስጠናት እፈልጋለሁ።
ስለዚህ ማለት ትችላለሽ፣ አይዞሽ። እሺ አሁን እኮ ልትወልድ ነው። እንዴት ነው የምታርሻት? እያሰብሽ ነው? እንደምታስቢ ምን ይደረግላት እስቲ ለእሷም ለእናንተም?
ማለት በቃ ወደ ጎዳና እንዳትወጣ ብትሆንልኝ ደስ ይለኛል።
ወርቅነሽ።
ወርቅነሽ ማን?
ወርቅነሽ አድጎ።
ወርቅነሽ፣ እስቲ የህይወት ታሪክሽ ትነግሪኛለሽ? የት ነው የተወለድሽው?
ትውልዴ ጎጃም ነው የተወለድኩት። የመጣሁት ደግሞ ወደ 20 አመት ሆኗል እዚህ ጋር። እሺ፣ ከዛ መጥቼ አራት ልጆችን ወልጃለሁ። ሶስት ልጆቼ ማለት ይቅርታ፣ ሶስት ልጆች እናት ነኝ። አላባት ነው የማሳድገው። እኔ የሰው ፊት አይቼ ነው እስካሁንም የቆየሁት አለው። እንግዲህ እስካሁን ሰውየውም አይረዳኝም። በዛም በዛም ብሎ እሱም ስራ የለውም ማለት ነው።
ምን ነበር የምትሰሪው? እንዴት ተገናኛችሁ ከባልሽ ጋር?
አይ አጋጣሚ ነው፣ ከመኪና ነው። እህቴ እዚህ ስለነበረች መንገድ ላይ አገኘኝና እዛ እዚህ ከኔ ጋር እንኖር አለኝ። በዛው መስርተን እየኖርን ነበር። አሁን ከጊዜ በኋላ ነው እሱም ስራ ያጣው። እንግዲህ እንደዛ ነው።
በፊት ኑሮሽ እንዴት ነበረ? ከእሱ ጋር በትዳር እያላችሁ?
ስራ ነበረን፣ እንሰራ ነበር። ያገኘነውን ምንም እንሰራ ነበር።
እሺ፣ እሱም ስራ ይሰራ። ምን ነበር የሚሰራው ባልሽ?
የቀን ስራ ይሰራ ነበር።
እሺ።
አሁን ግን ከኮሮና ጀምሮ ስራ የለኝም ብሎ ከኔ ተለያይቶ ወጥቷል። ከቤት ብቻዬን ነው የምኖረው አሁን ከልጆቼ ጋር ማለት ነው።
አንቺስ ምን ነበር የምታግዢው? ምን ነበር የምትሰሪው እሱ እያለ በፊት?
እኔ ማግዘው ሳሙናና ሶፍት ውጭ ላይ ስሸጥ ነበር በዛን ሰዓት ማለት ነው። ህገወጥ ሰራ ነበር። አሁን ግን እግሬንም ስለሚያመኝ አሁን አቅሜም ጠፋ፣ ኩላሊቴንም ያመኛል። መሯሯጥም አልቻልኩም።
እስቲ ስለ ልጆችሽ።
ልጆቼ መጀመሪያው 12 አመቱ ነው፣ ሚኪያስ ደሳለኝ ይባላል። ሁለተኛዋ ደግሞ 8 አመቷ ነው፣ አረዴት ደሳለኝ ትባላለች። ሶስተኛው ደግሞ በረከት ነው፣ 4 አመቱ፣ ይማራሉ ሁሉም።
ትምህርት ገብተዋል።
አራተኛዋ ደግሞ የዘመድ ልጅ ናት። እሷ የኔ አይደለችም፣ ግን እኔ ጋር ነው የምታድገው። ማሳድጋት እኔ ነኝ። እሷም ትማራለች።
አራት ልጅ ነው ያሹ ማለት ነው።
አዎ።
አሁን ደግሞ አምስተኛ እየመጣ ነው።
አዎ።
አዎ። እስቲ ስለ ቤትሽ፣ ስለ ሁኔታሽ፣ ስለ ኑሮሽ እስኪ ንገሪኝ።
ለኑሮዬ እኔ ሳገኝ ብዙም ልጆቼ ብዙም አያስቸግሩም። ሲኖረኝ እሰጣቸዋለሁ። የለኝም ካልኳቸውም ይረዳሉ። ወደ ውጭም እነዚህም ትናንሾቹን ነው እንጂ ትላልቆቹን ውጭ አላሳየኋቸውም። እስካሁን እንግዲህ ከእንግዲህ አቅሜም እየተፋኝ ስለሆነ እኛ አለንልሽ ይላሉ። እናድጋለን እኮ እኛ። ትልቁ ልጄ በጣም አብሶ እማዬ እኔ ደርስልሻለሁ ትንሽ ቀን ነው ይላል። ደርሼልሻለሁ ይላል። 11 አመቱ ማለት ነው። እና ሁሉ ውድድር ላይ ይወዳደራል። አሁን ትምህርት ቤትም ምንም እየሄደ ይወዳደራል። እና እማዬ ተስፋ ይሰጠኛል። አንዳንዴ ሌላ ተስፋ የለኝም እና እንትን እያልኩ ነው።
ያግዙሻል እነሱ?
ምልሽ እናግዝሻለን እንጂ ሌላ ነገር ያገዙኝ ነገር አሁን እስካሁን የለም።
ልጆች ናቸው። አሁን በምን አቅማቸው ያግዙሻል። እስቲ ምግብሳ፣ ቤት ኪራይ፣ አሁን ቤት ኪራይ ብለሽኛል፣ ቤቱ አይደለም?
ቤት ኪራይ አዎ፣ እኔ ቤት ኪራይ ካላሞላው በቃ አንዴ ነው የምሰጣቸው ምግብ ማለት ነው። አንዴ ነው የሚያገኙት። ቤት ኪራይ ካላሞላው አላሞላሽም እንዴ እማዬ ቤት ኪራይ ዛሬ ምናምን ብለው ይጠይቁኛል ማለት ነው። እነሱ ትላልቆቹ ይጠይቁኛል። እንደ እናት ነው እችኛዋ ራሱ እንደ ልጄ ነው እንደ እናት ነው የምታየኝ። እንደ ሰው ልጅ ሳትሆን ማለት ትረዳኛለች። እሷም ራሱ ተሳስበን ነው የምንኖረው። ሲኖረን እንበላለን፣ ካላገኘንም ደግሞ እንውላለን። እኛ
የማይበሉበት ቀን አለ ማለት ነው።
አዎ፣ ሙሉ በሙሉ የማይበሉበት ቁርስ አግኝተው ምሳ እራት ያገኙበት ቀን አላቸው ማለት ነው።
ልጆቹ የማይበሉበት ቀን አለ።
ልጆቹ።
ስንት ብር ነው የምትከፊው ቤት ኪራይ?
2100 ብር።
አሁን ይህን ከምን እንደምታመጪው የሰው ፊት አይተሽ ነው እንዳልሽኝ ለምነሽ?
እኔ የሰው ፊት አይቼ አዎ ለምኜ ነው የማመጣው እሱ ማለት ነው። እነሱንም አንዳንድ ቀን እሑድ ቅዳሜ ጠብቄ ነው እሱ ነው። ትምህርት ሰዓት ከሆነ ልጆቼን አልወስዳቸውም። ለምን አይርባኝም፣ ለምን እንትን አይለኝም።
እስቲ ምን እንዲደረግልሽ ትፈልጊያለሽ?
ይህ በመጀመሪያው ቤት መተለያ ቢሰጠኝ እላለሁ። ቀጥሎ ደግሞ ስራ መስሪያ ቦታ እና ድጋፍ ገንዘብ ቢያደርጉልኝ እላለሁ።
ምን አይነት ሙያ አለሽ? ምን የምትሰሪው ነገር አለ? አሁን በምን መንገድ ሰው እንዲረዳሽ ትፈልጊያለሽ?
እኔ ሁሉንም ስራ መስራት ፍላጎት አለኝ፣ አቅሜ የፈቀደኝን።
እግርሽን ምንድን ነው እያደረገሽ ያለው አሁን?
እግሬ አንደኛ አካል ጉዳተኛ ነኝ። አንደኛ እግሬን ያመኛል።
አይደል እግርሽን? ምን በፊት ከመወለድሽ ነው ወይስ ከጊዜ በኋላ የመጣ ነገር ነው?
እኔ እንጃ ከጊዜ በኋላ መሰለኝ ብቻ የሆነው ማለት ነው። አሁን ነው እየባሰብኝ የመጣው። ከልጅ ዶክተርም ሶስት ልጅ ከወለድሽ በኋላ እየመነመነ እግርሽ ይሄዳል ብሎኛል፣ ነግሮኛል ዶክተር ማለት ነው። እየቀነሰ የኛው እግሬ እኩል አይደለም፣ እኛውና ይሄኛው እግሬ እኩል አይደለም።
ኩላሊቴን ያልሽኝ አሁን ምንድን ነው እያደረገሽ ያለው?
ኩላሊቴ በጣም ያመኛል። ሕክምና ካልወሰድኩ ያመኛል፣ በጣም የሚያመው። አሁን ደግሞ ጸበል እየወሰድኩ ነው። ጸበል ነው የምጠጣው። ሕክምና
ምን አሉሽ? ሕክምና
እሺ፣
ምን አሉሽ ሕክምና?
ሕክምናው እንግዲህ ኢንፌክሽን ነው ይላሉ። በዛው መርፌ ስወጋ ይጥበኝ ነበር። አሁን ግን አቅሜ ብር ስለ እንትን እያለ ስለመጣ ጸበል እታመቃለሁ፣ ጠጣለሁ። በሆዴ 5 ሊትር ምናምን ጸበል እየጠጣሁ ነው።
እስቲ አሁን ደግሞ ሆድሽ ላይ ስላለው ጽንስ ክትትል ታደርጊያለሽ?
አዎ።
ምን ያህል ጊዜሽ ነው አሉሽ? አሁን መውለጃሽ ቀርቧል?
አሁን መውለጃ አዎ አስገብቻለሁ፣ ጨርሻለሁ። ግን እኔ በማውቀው 10 ወር ጨርሻለሁ።
10 ወር ጨርሰሻል?
አዎ።
ታዲያ ምን አሉ ዶክተሮቹ እስከ 10 ወር ድረስ?
ዶክተሮቹ አልትራሳውንድ ተነሺ ብለውኝ ነበር። ብር የለኝም በምን ልነሳ አልኳቸውና እንግዲህ በመንግስት በዛው ጤና ጣቢያ ያለው ብለውኝ ሐሙስ ቀጥረውኝ ነበር። ሐሙስም አላገኘኋቸውም፣ አልገቡም እና ተውኩትና ቁጭ አልኩ። እንግዲህ ፈጣሪ ነው የሚያውቀው ብዬ ቁጭ አልኩ ቤት ውስጥ።
ይንቀሳቀሳል፣ ይገላበጣል ሆድሽ ውስጥ እንቅስቃሴ አለው?
አዎ። እንቅስቃሴ አለው።
ጤነኛ ነው ብለውሻል? አይተውሻል?
አዎ ብለውኛል።
አሁን ታዲያ ቆይ ስትወልጂ እንዴት ነው የሚሆኑት ልጆቹ? እንዴት ነው የሚሆኑት? እንዴት ነው የምትኖሩት? እንዴት አሰብሽ?
እንግዲህ በ10 ቀን ወደ ጎዳና መውጣቴ ነው። ሌላ ነገር የለም። ሌላ አማራጭ የለኝም። እዚህ ጋርም ደግሞ ምንም ነገር የለኝም አሁንም ቢሆን ማለት ነው።
አዎ ሴትነት ያስታውቃል። መታረስ አለብሽ፣ በደንብ መጠንከር አለብሽ። አሁን እንዴት ነው የሚሆነው?
እኔ አላውቅም። እንግዲህ እሱ ነው የሚያውቀው።
ምንም ያዘጋጀሽው ነገር የለም ለልጅሽ ለአንቺ?
ምንም ነገር የለም። አዎ ምንም አላዘጋጀሁም።
ያልነገርሽኝ ነገር አለ። ልጅሽ አሟታል አይደለ? ስለ አባቷ ሲወራ ያልሽኝ ነገር።
አንዳንዴ አባቷ ሲወራ እንዲሁም እኔ እና እሱ ተጋብተን ውጣ ብዬ አስወጥቼ ለምን ውጣ ብለሽ ያስወጣሽው ብላኝ በቃ ጎረቤት ሁሉ ራሷን ስታ ማለት ዶክተር ጭንቅላቷን ተነክታለች ልጅቷ። አባትየው ድሃም ቢሆን ምንም ባይኖረው መልሽው ነው ይመላለስ አንቺም ልጅቷን ማየት አለባት ብሎኛል ዶክተር። ከዛ እሷ አንዳንዴ በቃ እንትን ትላለች ማለት ነው፣ አእምሯ ልክ አይደለች።
ስለ አባቷ ሲነሳ ነው።
ስለ አባቷ ሲነሳ ትልቁም እንደዛ ሆኖብኝ ነበረ በሰዓቱ ማለት ነው ትልቁ። ከዛ እንደዚህ ስንት በምንጨቃጨቀው ሰዓት አይምሮን ተነክቶ ትምህርት ቤትም እንዲህ ውዝዝ ብሎ ፈዞ ነበረ እና ከዛ በቃ አባት ምንድን ነው የምታስበው፣ ስለምን ነው የምታስበው ብለው ሲጠይቁት አባቴን ነው የማስበው፣ በጣም ስለሚወዱት ማለት ነው። አባቴን ነው የማስበው፣ በቃ አባቴ ስለሌለኝ እኔ በቃ እየተጨነቅኩ ነው ብሎ ነበረ እና እሷም እንደዛ ነው የሆነችው። አሁን ደግሞ ነፍሱን እያወቀ ሲሄድ ትልቁ ደህና ነው፣ እሷ ደግሞ አሁን ተነስታብኛለች። ይህም ይቀጥላል ማለት ነው። ወንዱም ይቀጥላል እንደዚህ አባትየው እንትን ሲል ማለት ነው። እና እኔ ምንድን ነው ያደረኩት ዶክተር በመከረው ምክርና የሆነ ደግሞ በአካል ጉዳተኛ ስልጠና ተሰጥቶኝ ነበር እና አንቺ አባት ድሃ ቢሆንም ልጆቹ እኮ አይምሯቸውን ከታመሙብሽ እንዲህ ለፍተሽ ለፍተሽ ትጎጃለሽ መልሽው ብለውኝ ነው ይህም የመጣብኝ ማለት ነው። እና እርኬ ነበር እና እኔ ማን እንትን ይለኛል ብዬ ሳልወስድ ነበረ የተቀመጥኩት ማለት ነው። እና አጋጣሚ መቼም ሴት ልጅ ነኝ መጣብኝ። አሁን ምንድን ነው የሚለው ሰው አውካለ ልመና ብላ አረገዘች ነው የሚለው፣ እውነት ለመናገር ማለት ነው። እና በጣም እኔ ስራ መስራት እፈልጋለሁ። የአቅሜንም ፀጉር ሙያም ራሱ አሁን እዚህ ጋር አሁን ሲያቅተኝ ነው እንጂ ትንሽ ትንሽ እውነት ሰፈሩ ምቀኛ ሆኖ ነው እንጂ እኔ እሰራለሁ። ሰፈሩ የልጆችን ጭ እንደፈለገ የልጆች የሚሰራው እኔ ነኝ እንጂ እኔ መስራት እፈልጋለሁ። ይህ ነው በጣም ጭንቅላቴ የሚያመኝና ወደ ውጭ መውጣት ፈልጌ አይደለም። እውነት ነው። እነሱ ባልወጣ ደስተኛ ናቸው ልጆች። እውነቴን ነው የምላቸው። ለምን እናቴ እኛ ብናድግ ምን አለበት ነው የሚሉና በጣም ውስጤ ርር ያለ ቁስል ነው ውስጤ። ወይ ደግሞ ምን ትዘረጊያቸዋለሽ? ምን ትሰጃቸዋለሽ?
ሰው ሰፈር ያለ ሰው አያሰራሽም?
ስራ ይህ ስንሰራ እንኳ አይወዱም እውነት ለመናገር ማለት ነው። ይህንን ራሱ እናንተ በማምጣታችሁ ራሱ ቤት ኪራይ ጨምርልኛል። ከዚህ በፊት በሆነ ሰው መጥቶ ቤት ኪራይ ጨምረውልኛል ማለት ነው። እውነት ለመናገር ሰፈሩ እንድንሰራ አይፈልግም። ዝክ ብለን እንድንኖር ነው እንጂ ድሃ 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 ሆኖ እንዲኖር ነው እንጂ ሰፈሩ የሚፈልገው ድሃ እንዲሻል አይፈልጉም ማለት ነው። ሰዎቹ ሰፈሩ በሙሉ እንጂ።
እርግዝናሽን አሁን እንደዚህ ያስወራሉ ማለት ነው።
አዎ በጣም ነው የሚያወሩት። እና ተደብቄ ማለት ይቻላል እንዲሁ ጋቢ ለብሼ ማለት ይቻላል ያለሁት ማለት ነው። እኔ ከተማ አፍሬ።
አባታቸው ያውቃል ልጆቹ እንደሚወዱት እንደዚህ እንደሚሆኑ ያውቃል።
ያውቃል፣ ያለቅሳል። በቃ በጣም ያውቃል። እሱም እንደሚታመሙም ያውቃል። ከልክ በላይ የሚወዳቸዋል። በቃ ካለ ነገር ሳይኖረው ሲቀር ነው እንጂ ወደኋላ አይልም፣ ሲኖረው ማለት ነው። ከሌለ ደግሞ ማታት ነው። እኔ ራሴን ላጥፋ እንዴ ይላል አንዳንዴ ማለት ነው። እሱ ራሱ ልጆቼ ስል እንደው እንዴት ልሆን ይላል። ይመጣል። ይህን ሰሞኑን ራሱ ነበረ እዚህ ማለት ነው። ሄደ እንጂ ተመልሶ ልጆቹ ምን ብሎ ለአመት ባለ ፋሲካ መጥቶ ያለውን ነገር አድርጎ ምናምን ሄደ። ሩብ ስጋ ምናምን አምጥቶላቸው ማለት ነው። ያለውን ነገር ሰጥቷቸው ሄደ እንጂ እሱም ማታት ነው እንጂ ሲኖረው እንትን ይላል።
ለልጆቹ ወደኋላ አይልም ማለት ነው።
ወደ ኋላ አይልም።
ጥሩ አባት ነው አባታቸው።
ማታት ነው እንጂ አዎ ጥሩ ነው እሱ። እንግዲህ እድሉ ነው እድሌ ነው ይላል፣ ያለቅሳል። ሁሉ ጊዜ ነው የሚያለቅሰው። ስለ እኛ ሲያስብ እና ስለ ልጆች ሲያስብ በጣም ያለቅሳል እሱ ራሱ ማለት ነው።
ተነጋግራችኋል ግን?
ምንድን ነው እዚህ ጋር እኔ የሆነ ነገር እንኳን ወረዳ እንኳ ሄጄ ስጠይቅ ማለት ባል አለሽ፣ ባል እያለ እንዴት እንረዳሻለን ብለው ነው መልስ የሚሰጡ። ለዛ ምክንያት ነው ከዚህ ቤት እንዲወጣ ያደረጉት ማለት ነው። ወጥቶ ብቻዬን ለመኖር የወሰንኩት እኔ ራሴ እና ለዛ ነው እንጂ እኔ ሰውየውም ልጆቹን በጣም ይወዳቸዋል። እንግዲህ ይሄ ነው ያለኝ ነገር ማለት ነው።
አባት ናቸው። አራተኛው ልጅ ከአንድ አባት ነው ማለት ነው። ሁሉም ከአንድ አባት ናቸው።
ሁሉም ከአንድ አባት ናቸው። ይችኛዋ ናት የዘመዴ ልጅ ማለት ነው።
የዘመድሽ ልጅ እሷንሳ እንዴት ነው ያመጣሻት?
ያመጣኋት እሷን እንግዲህ ቤተሰብ ደህና ቤተሰብም ስለሌለ እዚህ ጋር ትምህርት ያስተምሩልኛል፣ መንግስት ትምህርት ያስተምርልኛል ብዬ ስላሰብኩት እችን ልጅ ወደ ገጠር ወደ ሰራተኝነት ሰጥቷት። እችን ልጅ ወደ ሰራተኝነት ሲሰጧት በቃ ያቺን ዘመዴን በጣም ወዳታለሁ፣ ቃል ገብታልኛለች፣ እቺ ልጅ ታስተምርልኛለች ብላ ቃል ስለገባች አሁኑ ድሮ ዩኒፎርም አይገዛም ነበር፣ ራሴ ተቸግሬ ነበር የምገዛው። አሁን መንግስት ዩኒፎርም እያገዘ ምን እያለ ስለሆነ እቺ ልጅ መማር አለበት፣ የሆነ ነገርም ካገኘው ለእሷ ደክማለሁ፣ እስቲ ለእሷ እታገላለሁ ብዬ ወደዚህ ይዣት መጣሁ። ትምህርቷንም እየተማረች እቃም ታጥባለች፣ ቤትም ታጸዳለች፣ ሁሉም ነገር የምትሰራልኝ እሷ ናት። እንጀራ መጋገር ብቻ ነው የሚያቅታት ማለት ነው። ልጅቷ ሁሉም ስራ ትሰራለች። እኔም ወጥ ምናምን ሰርታ እነሱን አለባብሳ ምን ብላ የምታወጣቸው እሷ ናት ማለት ነው። እና እኔም ያመጣኋት ለማስተማር ነው። እኔ እስካሁን ወደ ውጭ አላስወጣኋትም። እኔ እንደወጣም አትፈልግም እሷ፣ በጣም ነው የምታለቅሰው ስለ እኔ ሲነሳ ማለት ነው። እንደ እናት በቃ ሌላ ወንድምም አንድ አጎት ብቻ ነው ያላት። እኔም አንድ አክስት ነኝ፣ እሱም አንድ አጎት ነው። እሱም ትዳርም የለውም፣ ወንድ ልጅ መቼም መያዝ አይችልም እሱ ማለት ነው። እንደዛ አድርጌ ነው ያዝኳት። ያመጣኋትም በዚህ ምክንያት ነው።
አሁን የተመቻቸልሽ ከባልሽ ጋር ትኖሪያለሽ አብረሽ ብትኖሩ ደስ ይላችኋል። አብራችሁ ከባለቤትሽ ጋር ከልጆቹን እያሳደገ እሱም ልጆቹ እንደዚህ ይወዱታል፣ እሱም ለልጆቹ በጣም ሟች ነው ብለሽኛል። ከተመቻቸ ትኖራላችሁ አብራችሁ?
ያው ስራ አግኝቶ ከረዳኝ እኖራለሁ። ስራ ካላገኘ ደግሞ ይሄ ኑሮ ጭቅጭቅ ነው። ምንም መፍትሄ የለውም።
እሱም መኖር ይፈልጋል አብሮ አይደለ?
እሱ መኖር ይፈልጋል፣ መኖር ይፈልጋል ከልጆቹ ጋር። እኔ ደግሞ ጭቅጭቁ መቼም ስታቺ መጨቃጨቅሽን አተወይም። ስለዚህ እነዚህ ልጆች ደግሞ እያደሩ አይምሯቸውን ዝቅ ነው የሚለው። እኔ ደግሞ ራሴ እንደተጎዳው ራሴን ዝቅ እንዳደረኩ ላድርግ እንጂ ልጆቼ ደግሞ ነገ በጣም ትምህርት ላይም ጎበዝ ናቸው ልጆቹ ማለት ነው። ትምህርት ላይ ጎበዝ ስለሆኑ እኔ ትምህርት እንዲማሩልኝ ነው የምፈልገው ልጆቼ። እኔ ከዚህ ጎዳና ላይ እኔ ልሁን እንጂ ልጆቼ ጎዳና ላይ እንዲሄዱ ስለማልፈልግ ማለት ነው።
ያው ጭቅጭቁ የማጣት ነው ከባልሽ ጋር የምትጨቃጨቁት። ሌላ ነገር የባህሪ ችግር አለበት፣ ይጠጣል፣ ይደበድብሻል፣ ይመታሻል።
እሱ የለም።
ሌላ ችግር የለበትም። በቃ የማጣት ችግር ነው።
አዎ።
እሺ፣ አመሰግናለሁ። የሚያችለት
እሱ ካገኘ መንግድም ይሰራል እሱ።
አይደል? ሙያ ያለው በደንብ አድርጎ ሰርቷል።
አዎ፣ አንድ ጊዜ ፀጉርም ስልጠና ሰልጥኗል። ግን ምንድነው ቤት ኪራዩም ተከራይቶ ለመስራትም ደግሞ ገንዘብም የለውም። በቃ መላቅጡ የጠፋው ኮረና ከገባ ወዲህ ነው በቃ።